ይህ የምታዩት መኪና ያው ጉዞውን ወደ ወሎ እንቅስቃሴውን ጀምሯል። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ የምንገኘው ቤተል መስጂድ አካባቢ ላይ እንገኛለን። ያው ቤተል መስጂድ የቤተል ወጣቶች ጀማ ወደ ወሎ ለተፈናቀሉ ወገኖቻችን የተለያዩ የአልባሳት፣ የምግብ እርዳታዎችን ለማድረግ ዝግጅቱን ጨርሷል። አጠገቤ አሚር ይገኛል። እስቲ የተወሰነ ነገር።
እሺ፣ ቢስሚላህ ሰላም። ከኡማው ከቤተል አካባቢ የሰበሰበውን አልባሳት እንዲሁም ምግብ ነክ ነገሮች ለማድረስ እንቅስቃሴ ላይ ነው።
እስካሁን የተለያዩ ብዙ ስራዎች ተሰርተዋል እና እስቲ በመሀል ያጋጠማችሁ ችግር አለ ወይ? ምን አይነት እንትኖች
በመሀል ያጋጠመን ቢስሚላህ እንደ እንትን እንኳን የለም። ማለት ማህበረሰቡም የሚሰጥ ማህበረሰብ ነው። ምናልባት እንደ ተፈናቃዮች ቅድሚያ የሚያስፈልጋቸው እንደ ምግብነት አንጻር ብዙ ምግብ አላገኘንም። አብዛኛው ማህበረሰብ ስል የነበረው ልብሱ ላይ ነው።
ያው አንተ እንደነገርከን አብዛኛው የገባው ልብስ ላይ ነው እና ልብሱን እንዴት ነው፣ በምን አይነት መልኩ ነው እዛ ለማድረስ ያሰባችሁት?
ልብሱን ለማድረስ ያሰብነው እንደ ተፈናቃይ እነሱ ጋር ምንም ሳይዙ ነው ከቤት ንብረታቸው የወጡት። ምንም ተለዋጭ ልብስ ራሱ የላቸውም አብዛኞቹ። እዚህ የመጣው ደግሞ ብዛት ልብስ ስለሆነ በቦንዳ ለይተን ሴት ወንድ ምናምን ለይተን አንድ ቤተሰብ በጣም ብዙ ቤተሰቦች፣ አንድ አባወራ ብዙ ቤተሰብ ነው ያለው ውስጡ እስከ 20 እስከ 15፣ ያው ወንዶችን እናውቃቸዋለን፣ በጣም ወላድ ናቸው። እና በመደብ መድበን ነው እንትን ያስቀመጥነው እንዲመች አድርገን ማለት ነው።
ጉዞውን ሂደት እስከ መጨረሻ አብረን ምናየው ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቻናሉ ቤተሰብ ይሁኑ። አሁንም በድጋሚ ከአንድ ወንድማችን ጋር ተገናኝተናል። ያው ከኋላችን እንደምታዩት ልብሱ ሙሉ ተጭኖ ወደዛ እንቅስቃሴ ለመጀመር ጉዞ የመጀመር እንቅስቃሴ ላይ ነን። ያው በቅድሚያ ስምህን ታስተዋውቀን እና በዚህ ስራ ላይ ያበረከትከውን አስተዋጽኦ።
እሺ፣ ስሜ አብዱልዋሃብ ሸረፋ ይባላል። የተቅዋ መስጂድ ወጣት ጀማ ነኝ። ያው ዛሬ ለተፈናቃዮች፣ ወሎ ተፈናቃዮች ልብስ ጭነናል እና ጤፍ ብዙ ሁለት ሶስት FSR ጭነናል እና ያው ብዙ ነገሮች ጭነናል። ጤፍ፣ ሩዝ፣ መኮሮኒ፣ አልባሳት፣ የቤት እቃዎች፣ ሞዴስ፣ ብዙ የሚያስፈልጋቸው ነገር በሙሉ ጭነን ዛሬ አሁን ወደ 4 5 ሰዓት አካባቢ እንሄዳለን ተብለናል። ያው ከኋላ እንደምታዩት ባነር ነው። ያው ኢንሻአላህ ሂደን በአላህ ፈቃድ የምንመለስ ይሆናል።
ኢንሻአላህ። እስቲ አላህ ከእናንተ ጋር ይሁን።
አሚን።
ይህ የምታዩት መኪና ወደ ወሎ የሚሄደው ለተፈናቀሉ ወገኖቻችን የሚገባውን አስቤዛ፣ የተለያዩ ቁሳቁሶችን ይዞ ቀጥታ ወደ ወሎ ለመሄድ እንቅስቃሴ ጨርሶ ዝግጅቱን ጨርሶ ጉዞ ለመጀመር ደቂቃዎች ብቻ ነው የሚቀሩት። ይህ ይኸው ኢንሻአላህ በአላህ ፍቃድ ቀጥታ ወደ ወሎ ይህ መኪና ተጉዟል ማለት ነው።